የሶስት ልጆች አባት የሆኑት አርሶ አደር አዳነ አለሙ ማልደው ተነስተው ማሳቸውን ሲያርሙ ነው ያገኘናቸው። እርሳቸው አዋሽ መልካሳን የአዋሽ ወንዝን ተከትለው የሚያለሙ ናቸው። ታዲያ ከአዋሽ ወንዝ ጋር ትልቅ ቁርኝት አላቸው።
ከተወለድኩት ወዲህ ያየሁት ይሄ ነው። እርሻ የእህልና የዚህ የመስኖ ነው። እዚሁ ነው ትውልዴ። እዚህ አባቴም ይሄም እየሰራ ነው የነበረው። ከዛ እኛም ካደግን ወዲህ እሱን እየሰራን በሱ ነው በቃ ህይወታችን መተዳደር የጀመርነው። እስከ ዛሬ ያው እየሰራንበት ነው። ጥቅሙ በጣም ጥቅም አለው። እሱ ባይኖር እኛም ይሄን ሁሉ ማልማት የማይቻል ነው። ግን ወንዙ ውሃ መኖሩ ነው እስከ ዛሬ እኛን እየሰራንበት ህይወታችን እየቀየር ዛሬ የደረስነው ማለት ነው።
አርሶ አደር አዳነ ከአዋሽ ወንዝ ውሃን በሞተር በመጥለፍ በዓመት 3 ጊዜ በአትክልት ምርታማ ሆነዋል። ታዲያ የሚያመርቱትን ሸጠው በአዋሽ ባንክ ይቆጥባሉ። ከዚያም ሲያልፍ ለእርሻቸው መስፋፋት ከአዋሽ ባንክ ብድር በመውሰድ ውጤታማ ሆነዋል።
ያው እዚህ የምሰራው ሽንኩርትና ቃራ ነው። ያው እንደምታየው እዛ ከወንዝ ነው ይሄ ሁሉ ልማት የተሰራው በዚህ በወንዙ ውሃ ነው። እዛ ተተክሎ ሽንኩርትም ሆነ ቃራም ሆነ በ3 ወር ይደርሳል። በ3 ወር ከደረሰ ወዲህ ከሸጥነው ወዲህ እዛ እናስገባለን፣ አዋሽ ባንክ ማለት ነው። አስገብተን ባስገባነው ልክ ገንዘቡ በዚህ ተመልሰ ስለምንሰራ ብድር እንወስዳለን ማለት ነው። ወስደን እንሰራበታለን። በየአመት ሁለት ጊዜ ነው የምናመርተው። ከዛ ይሰጥነዋል ማለት ነው። ብድር ብዙ ስንጠይቅ ይሰጡናል። እኛ በፈለግነው ማለት ነው። በፈለግነው ምንም እነሱም ይሰጡናል።
አዋሽ ባንክ በአቅራቢያቸው መኖሩ ትልቅ ጥቅምን አስገኝቶላቸዋል። በተለይ ከዚህ ቀደም የሚያገኙትን ገንዘብ በቤት ውስጥ የሚቆጥቡት አርሶ አደሮች ገንዘቡንም በአግባቡ የሚጠቀሙ አልነበሩም። አሁን ግን በአዋሽ ባንክ በመቆጠብ እንዲሁም በሚያመርቱት ልክ በመበደር እርሻቸውን አስፋፍተዋል።
ድሮ እንደ አባቶቻችን አያቶቻችን ድሮ ቤት ነው የሚያስቀምጡት። ቤት ወይም ቆዳ አለ፣ ቆዳ ቤት ያስቀምጡና ከዛ ነው እንትን የሚሉት። ከዛ እየወሰዱ ይጠቀሙበታል። አሁን ደግሞ ጊዜ ተቻችሎ ባንክ አዳማም እዚህም አዋሽም የትም ሀገር አለ። ከዛ ባንክ ያስቀምጣል። በጣም ጠቃሚ ነው። ከዛ በቆጠባ ነው ቀስ ብለን የምንጠቀምበት ብቻ ማለት ነው። ለእርሻ እንደዚሁ ለልማት ከሆነ ወይም ቤተሰቦቻችን ካስፈለገን ነው እንጂ ዝም ብለን ወስደን እንደ አባቶቻችን ቤት አናስቀምጡም ማለት ነው። እሱ ነው ጥቅም። ከድሮ አሁን ይሻላል ማለት ነው። እስከ ሚሊየን ብድር እንወስዳለን። አሁን የተሻሻለ ለወደፊት ደግሞ ከዛ በላይ ልንወስድ እንችላለን።
እርሳቸው ከአዋሽ ባንክ ባገኙት ብድር ምርታቸውን በመጨመር ከ2 ሄክታር መሬት ላይ በሚሊዮን የሚቆጠር ብር ያገኙበታል። በሚሊዮን አስቀምጠው በሚሊዮን የሚበደሩት አርሶ አደር አዳነ ለወደፊቱ በሚያገኙት ብድር ዓላማቸው ትልቅ ነው።
አሁን ሽንኩርት 2 ቀርጥና ቃራ 2 ቀርጥ ነው። ይሄን ያው ክረምት ስለሆነ ትንሽ ልናይበት ነው። በጋ ላይ ደግሞ ሰፋ አርግተን ነው የምንሰራው። ከዛ ከሽንኩርት የምናገኘው እስከ ሚሊዮን እናገኛለን። ከቃራም እንደዛ ይገኛል ብለን እናስባለን። አምርተን ሸጠን በ3 ወር ደርሳልና ከዛ እንደሸጥ አምርተን ሽጠን አዋሽ ባንክ ነው የምናስገባው። ለወደፊት ያው የምናስበው ብሩ በርከት ካለ በጣም ሰፊው እንደዚሁ ልማት ሰርተን ወይም መኪና ይሄ ጭነት አለ፣ ይሄ ምንድነው የሚባለው? የጭነት መኪና ማለት ነው። በቃ አጠቃላይ እሱን መግዛት ነው የሚቻለው። ሌላ አገር ወስዶን እንደምንሸጥ ለራሳችን ደግሞ ነጋዴ ለመሆን።
እንደ አርሶ አደር አዳነ ሁሉ በአዋሽ ወንዝ ተጠቅመው ምርታማ የሆኑት አርሶ አደሮች ለምርታቸው ማደግ አዋሽ ባንክ ትልቁን ድርሻ ይወስዳል።
Nuti wanti hojjechaa jirru kana fuduraalee timaatimoota kana hojjechaa jirra.
ከአዋሽ ወንዝ በመጥለፍ በመስኖ ቲማቲም እያመረትን ነው። ምርቱ ሲደርስልን ሽጠን ብሩን አዋሽ ባንክን የምናስቀምጠው። በአዋሽ ወንዝና በአዋሽ ባንክ ተማምነን ነው ስራችንንም እየሰራን ያለነው። ድሮ ማሳዬ ትንሽ ነበር። አሁን ግን ከአዋሽ ባንክ ባገኘሁት ብድር እንደምታዩት ማሳዬም ሰፊ ነው። ተጠቃሚም ሆኛለሁ። ከአዋሽ ወንዝም ከአዋሽ ባንክም ተጠቃሚ ነን።
Lagnis laga Awaash jedhama. Kanaaf bakka tokko qabee walitti fide.
እኛ ከወንዙ ይሄ አዋሽ ባይኖር ይሄን ስራ ብዙ አንሰራም ነበረ። ለምን ውሃ ያለ ነው እንደዚህ የምንጠቀመው እንጂ። ባንክም ደግሞ እኛ አሁን ስራ የሰራ ያለው ማለት ነው። ይሄን ሰርተ ሰርተ መጨረሻ ላይ ወጪ ከጎለን ከነሱ ላይ ሄደ ብድር ብንወስድ ባንወስድ ማለት ነው ይሄን አንጨርስም ነበረ። እነሱ አዋሽ ባንክም ደግሞ ብዙ ነው እኛ ጠቀመ። መጀመሪያ እኛ እንደዚህ አልነበረም፣ በትንሽ ትንሽ ነው የምንሰራው። ከዛ አሁን ከነሱ ላይ ብድር ምናምን ወስደን ብዙ በቃ አሁን ከዚህ በፊት 2 ቀርጥ 3 ቀርጥ ምናምን ነው የምንሰራው። አሁን 2 ሄክታር ምናምን ከነሱ ላይ ብድር ወስደን እየሰራ ነን።
የምንጠቀመው ሁለት ሞተር ነው እና በዛች ላይ ደግሞ ማንቀሳቀሻችን ትንሽ ሲኖረን ሰርተን ሰርተን መጨረሻ ላይ ሲያጥረን አዋሽ ባንክ ሄደን ብድር እንጠይቃለን። በብድር ያን ሰርተን ሰርተን ስንመለስ ብድራችን መልሰን የትርፋችን በርከት አድርገን አዋሽ ባንክ እናስከብራለን፣ እናስቀምጣለን። ገንዘብ ሲያጥረን አዋሽ ባንክ ሄደን ብድር እንጠይቃለን። አዋሽ ባንክ ሄደን ብድር ስንጠይቅ ስለዚህ ያንን ሁሉም ሽጠን ስንጨርስ ብድራችን ከፍለን በርካታ ገንዘብ አዋሽ ባንክ እናስቀምጣለን፣ እናስከብራለን። እየተሻሻለ አንድ ቀርጥ ወደ ሁለት ቀርጥ ወደ ሶስት ቀርጥ እያልን እናድጋለን። ስለዚህ እንደዚህ ሰርተን ሰርተን ስንቀየር እኛ እኩልተኛ የሆንነው መልሰን ደግሞ ተተኛ በታ ያሉት ዲዎች እንደኛ እኩልተኛ እንከታለን መልሰን ማለት ነው።
በአዋሽ መልካሳ አዋሽ ባንክ ከተቋቋመ በኋላ ለአርሶ አደሩ ትልቅ ጥቅም እየሰጠ ሲሆን ከዚህ በፊት አርሶ አደሩ በብር እጥረት ምርታቸውን ማሳደግ ይከብዳቸው ነበር። አሁን ግን በተመቻቸላቸው ብድር ተጠቃሚ ሆነዋል።
አዋሽ መልካሳ area ላይ አብዛኛው የሚኖረው አርሶ አደር ነው። አብዛኛው አርሶ አደር ደግሞ አሁንም እንዳገኘናቸው በአትክልት በማሳ ዙሪያ ነው ሰርቶ የሚኖሩት። ይሄ ባንክ ደግሞ ከተቋቋመ ጀምሮ ከነሱ ጋር በመስራት እነሱም በ financial በማበረታታት ብዙ ስራ ሰርተናል ማለት ነው። ለምሳሌ አብዛኛ ባንካችን እንደመጣ ጀምሮ ብዙ አርሶ አደሮች በብር እጥረት የሚሰሩትን ትንሽ ማሳ ላይ ብቻ ነበሩ። ከዛ ከባንኩ ጋር ተነጋግሮ ከባንኩ ደንበኛ ከሆኑ በኋላ በብድር መልክ ብር ሰጠናቸው። ከዛ በኋላ እየተስፋፋው ስራውን ሰርቷል ማለት ነው። በዛ ባገኙት ሰርቶ ባገኙት ደግሞ እኛ ባንክ ላይ ነው የሚቆጥቡት። በዛው ደግሞ next ዙሪያ ቁጠባን ይጨምራሉ። በእነሱ በጨመሩት ቁጠባ ደግሞ እኛም ብድርም እንደዛ እየሰጠናቸው ብዙ ሰዎችን ወደ ውጤታማ እንደሆኑ አድርገነዋል ማለት ነው። ብዙ አርሶ አደሮች ተለውጧል። እውነቱን ለማየት መጀመሪያ ላይ እኛ ስራ ስንጀምር የተወሰነ ቀርጥ የሚባለው በተወሰነ ስፌት ላይ ያለው ማሳ መስራት ያልቻሉ ዛሬ በሄክታር በብዙ ሄክታሮች እየሰሩ ይገኛሉ። ይሄ ማለት ደግሞ ባንካችን ከነሱ ጀርባ ስለሆነ ነው ማለት ነው።
አዋሽ እንደ ወንዙ ለሁሉም ተደራሽ ነው። ከዚህ ቀደም ስራ አጥ የነበረው የአሰላ ከተማ ነዋሪ የሆነው ጌቱ ከተማ ለኑሮ መቃናት ምክንያቱ አዋሽ ባንክ ባገኘው ብድር መሆኑ ያነሳል።
Bara 2009 eebbifame kolleejjii Cilaaloo Balataa irraa.
በ2009 በአውቶ መካኒክ ከኮሌጅ ተመርቄ ስራ አጥ ነበርኩኝ። በማህበር ተደራጅተን አዋሽ ባንክ ቁጠባ ካስቀመጥን በኋላ ባንኩ ብድር ሰጥቶን በከብት እርባታ ስራ መስራት ጀመርን። ወደ ስራ እስክንገባ ድረስ አዋሽ ባንክ በልዩ ሁኔታ ሲያግዘን ነበር። ገንዘብ ሲያስፈልገንም በብድር ወስደን እንድንጠቀም አድርጎናል። የከብት እርባታ በመስራት ከምናገኘው ብር 50% እንቆጥባለን። አዋሽ ባንክ ድጋፍ ስላደረገልን እኔም ቋሚ ደንበኛ ሆኜ እዛው ነው የምቆጥበው። በቅርብ ስራውን ብንጀምርም ወደ 400 ሺህ ብር ካፒታል አለን።
Yoo ammarreessa waan ta'eef kaapitaala xiqqaarraa irraa 400,000 irra jira.
አዋሽ ባንክ ከሚሰጣቸው ብድር መካከል ከወለድ ነፃ አንዱ ነው። ይሄም ለብዙ ወጣቶችና ነጋዴዎች ከወለድ ነፃ ብድር ተጠቃሚ የሆኑ ሲሆን ለዚህም ማሳያ በሮቤ ከተማ ነዋሪ የሆኑት ኢብራሂም አደም ናቸው።
Gaafa liqii awwalaa fudhadhu
ከወለድ ነፃ የብድር አገልግሎት ከአዋሽ ባንክ ብድር ስወስድ እጄ ላይ ብዙም ብር አልነበረም። ለስራዬም ገና ጀማሪ ስለነበርኩ ብዙም ውጤታማ አልነበርኩም። ሌላው ያለኝ ብርና ስራው ስለማይመጣጠን ኪሳራ ውስጥ ሁሉ ገብቼ ነበር። አሁን ግን እድሜ ለአዋሽ ባንክ ከወለድ ነፃ ብድር ወስጄ ስራዬን አስፋፍቻለሁ። በአሁን ሰዓት በህይወቴም በስራዬም ትልቅ ለውጥ አለኝ።
Jijjiirama yaa'u jijjiirama guddaa qaba haga waan kana jammarre jechuu kiyya.
ሌላው ከወለድ ነፃ ብድር አግኝተው ተጠቃሚ የሆኑት በሮቤ ከተማ ነዋሪ የሆኑት ሀጂ ቃሲም ኡስማን ናቸው። ለእሳቸውም አዋሽ ባንክ ታማኝ ባንካቸው ነው።
Konkolaataa manaa naa bitanii.
አዋሽ ባንክ ለእኔ የቤት መኪና ገዝቶልኛል። አገልግሎቱ ፈጣን በመሆኑ በፍጥነት ነው የተሳካው። ለዚህም አዋሽ ባንክ ትልቅ ድጋፍ አድርጎልኛል። በጣም እተማመንበታለሁ። ታዲያ አዋሽ ባንክ ብድሩን ሲሰጠኝ በ5 ዓመት ውስጥ እንድመልስ አምኖ ሲሆን እኔ ግን በ2 ዓመት ውስጥ ነው ብድሬን የመለስኩት።
Ofirraa kaffalee adda abbaa makiinaati. Idaallee hin qabu, makiinaallee qaba.
አርሶ አደሮች አልፎም ነጋዴዎች በአዋሽ ባንክ በሚያገኙት ብድር ተጠቃሚነታቸው የላቀ ነው።